የገዳ ስርዓት አንዱ አካል የሆነው ኢሬቻ የኦሮሞ ሕዝብ በረጅም ጊዜ የሕይወት ውጣ ውረድ ፈጣሪውን የሚያመሰግንበት ስርዓትና ልምድ ነው። የመልካ የውሃ ዳርቻ ኢሬቻ በጸደይ ወቅት በሆራ ፊንፊኔና በሆራ አርሰዴ ይከበራል። በዚህም የክረምት ወራት የዝናብ፣ የደመና፣ የጭጋግና የረግረግ ወቅት አልፎ ለፈካ ወራት በመብቃቱ ምስጋና የሚቀርብበት ነው። የኦሮሞ አባገዳዎች እንደሚሉት ኢሬቻ የምስጋናና የኦሮሞ ሕዝብ አንድነት መገለጫ ከመሆኑም ባለፈ ለፈጣሪ ምስጋና የሚቀርብበት ነው። ኢሬቻ የገዳ ስርዓት ነጸብራቅ ከመሆኑም በላይ ኢትዮጵያውያንና የመላው ዓለም ቅርስ ነው። በኢሬቻ የማክበሪያ ስፍራ ሰላምና አንድነት ይሰበካል። ሕዝቡም ክረምቱ በሰላም በመጠናቀቁ ለፈጣሪው ምስጋና ያቀርባል። ሕዝቡ ወደ በዓሉ ማክበሪያ ስፍራ ሲሄድ እርጥብ ሳር ይዞ፣ የሀገር ባህል ልብስ ለብሶ የሰላም፣ የአብሮነትና የምስጋና ዝማሬ እየዘመረ መሆን እንዳለበት አመላክተዋል።
የኢሬቻ በዓል በሁለት ተከፍሎ ያያል። የምስጋናና የልመና ነው። አሁን የመልካ ኢሬቻ ክረምቱ ዝናቡ ቀንሶልን፣ ጭቃ ደርቆልን፣ መልካ ምድሩ አረንጓዴ ለብሶ፣ አበባ ፈክቶ፣ ሁሉም ተጌጦ የኢሬቻ በዓል ላይ በሆረ ፊንፊኔ በ25 ወደ መልካ ስንሄደው እርጥብ ሳርና አበባ ብቻ ነው የምንይዘው፣ ይዜ ነው የምንሄደው። ስለዚህ የኢሬሳን ዱዳና ሰፉ የኢሬሳን ስርዓት በሚከተለው መሰረት መታችሁ ኢሬሳን እንድታደርጉ እላለሁ።
አባገዳዎች፣ ሀደ ስንቄዎች ከመላው ሕዝብ ጋር ሆነው በዓሉን በጋራ ለማክበር ዝግጅት እያደረጉ መሆኑን ገልጸዋል።
አሁን ትልቅ ደረጃ ላይ እየደረስን ነው። ትልቅ ነው። በዓለምን እንታያለን። ወደፊትም የበለጠ ስለምንታይ አደራ እላለሁ። አደራ ምለው ይህን ስርዓት ይህን ባህል የሚያደበዝዝ ነገር ማንኛውንም ነገር ይዛችሁ እንዳትመጡ። ባንዲራም የተለየ ባንዲራ፣ ይሄ ባህል ነው እንጂ ፖለቲካ አይደለም። ባንዲራ የተለየ ባንዲራ እንዳትይዙ። በሬቻ ላይ የገዳ አባገዳ አላባ ባንዲራ አለ። ከሱ ውጭ ምንም ይዛችሁ እንዳትመጡ። ከዚህ ውጭ በፍቅር ወደ እግዚአብሔር ቅረቡ። እግዚአብሔር ሁላችንም ይወደናል፣ ሁላችንም ያሳድገናል፣ ትልቅ ያደርገናል።
አባገዳ ሰቦቃ ለታ በበኩላቸው በዓሉ የሁሉም ኢትዮጵያዊ በመሆኑ የሕዝቦችን ህብረ ብሔራዊ አንድነት በሚያጠናክር መልኩ ማክበር ያስፈልጋል ብለዋል። በዚህም አንድነትና አብሮነትን የበለጠ በማጉላትና ህብርን በሚያሳይ መልኩ እንዲከበር ሁሉም የድርሻውን ሊወጣ ይገባል ሲሉም ተናግረዋል። ለበዓሉ ታዳሚዎችና እንግዶች ተገቢውን አገልግሎት በመስጠት የምስጋናና የአብሮነት መገለጫ መሆኑን በተግባር ማሳየት እንደሚገባም ተናግረዋል።
የየአካባቢው ባሉት ወንዞች፣ ብዙ ወንዞች አሉ፣ ከ100 በላይ ወንዞች አሉ። ይሄ ግን ሁለቱ ታላቅ ወንዞች ስለሆኑ ሁሉም ብሔር የየራሱን እሬቻ አድርጎ ወደዚህ ነው የሚመጣው።